ሰላም ሰላም፣ እንዴት ናችሁ? እንኳን በሰላም መጣችሁ። ዛሬ ቆንጆ የሆነ የቁርስ አሰራር ይዤላችሁ መጥቻለሁኝ። ልጆቻችሁም እናንተም ልትወዱት የምትችሉት በጣም በቀላሉ የምንሰራው የቁርስ አሰራር ነው። የጀርመኖች pancake ነው እና ግን በቀላሉ አድርገን እንዴት እንደምንሰራ የሚያሳይ ቪዲዮ ነው። እስከ መጨረሻው አብራችሁን ቆዩ። ስራችንን የምንጀምረው እንግዲህ oven ውስጥ የሚገባ መጥበሻ ማዘጋጀት አለብን። እሱን ካዘጋጀን በኋላ oven ኣችንን በ450 ዲግሪ on ካደረግን በኋላ ከ8 እስከ 10 ደቂቃ የሚሆን እንደዚሁ እንዲግል እዛ ውስጥ እንተወዋለን መጥበሻችንን። ከዛ በመቀጠል ሶስት እንቁላል አዘጋጅቻለሁ። እንቁላሌን እንደዚህ እንደምታዩት ካደረግኩኝ በኋላ ግማሽ ኩባያ የሚሆን ወተትን ያዘጋጀሁትኝ። እንቁላሉም ወተቱም room temperature ቢሆን ተመራጭ ናቸው። እና በሚቀጥለው ደግሞ ግማሽ ኩባያ የሚሆን ዱቄት፣ አንድ የሻይ ማንኪያ የሚሆን ደግሞ ስኳርን ያደረግኩትኝ፣ አንድ የሻይ ማንኪያ የሚሆን vanilla flavor እንዲሆን ጨምሬያለሁኝ ማለት ነው። እንደምታዩት ትንሽዬ ደግሞ ጨው ከላይ በተን እናደርግበታለሁኝ። እሱን ካደረግን በኋላ በደንብ አድርገን እንደዚህ እናቀላቅለዋለን። በጣም በቀላሉ የሚሰራ ነው። እንደምታዩት ግማሽ ኩባያ የሚሆን ዱቄት ነው የተጠቀምነው። ይሄ ቢያንስ ከ fruit ጋር ሶስት ሰው ሊያበላ የሚችል ቆንጆ የ pancake አሰራር ነውና ልጆቻቸውም ደስ ብሏቸው ይበሉታል ብዬ ተስፋ አደርጋለሁኝ። በጣም ቆንጆ የሆነ የተለየ taste ነው ያለውና እናንተም በጣም ትወዱታላችሁ። በዚህ መልኩ ሰርታችሁ ማታውቁ ከሆነ ብትሞክሩት በጣም በቀላሉ የሚሰራ ነው። እንደምታዩት በደንብ አድርገን እንደዚህ ካቀላቀልን በኋላ ምንም ስራ ብዙም አያስፈልገውም። መጥበሻችንን፣ የጋለው መጥበሻችንን ቀስ ብለን አውጥተን እዛ ላይ ነው የምናደርገው ማለት ነው። ከዛ እናበስለዋለን። እንደምታዩት መጥበሻዬ በደንብ ግሎልኛል። ቀስ ብለን ተጠንቅቀን ማውጣት አለብን። አሁን 3 የሻይ ማንኪያ የሚሆን የገበታ ቅቤን ያደረግኩበትኝ እሱን በደንብ አድርገው ያው የጋለ መጥበሻ ስለሆነ ቶሎ ያቀልጥልናል። እንደዚህ እንደምታዩት ካቀለጥን በኋላ የበጠበጥነውን ዱቄት መጥበሻችን ላይ ነው የምናደርገው ማለት ነው። መሀል center ኡ ላይ አድርጌ ያዘጋጀሁትን ሊጥ አምጥተን እዚህ ላይ እናደርጋለን ማለት ነው። መጥበሻችን ላይ እንደምታዩት እንግዲህ ቅቤያችን ቀልጧል። እንደዚህ እናፈሰዋለን። ከዛ በኋላ እንግዲህ በ450 እዛው በአጋልነው oven ውስጥ ነው መልሰን የምናስገባው ማለት ነው። እንግዲህ መጀመሪያ ያጋልነው በ450 ነው። አሁንም በ450 ላይ አድርገን በደንብ ወደ center ላይ ብናደርገው ቆንጆ ነው። ገፋ አድርገን መሀል ላይ ብናደርገው እንግዲህ ከ15 ደቂቃ በኋላ እንደዚህ ሆኖ በስሏል። እናንተ እንደ oven ኣችሁ ከ15 እስከ 20 ደቂቃ እያየን መጠቀም እንችላለን። እንደዚህ ቆንጆ ሆኖ እስኪበስል ድረስ። ከዛ በኋላ እንግዲህ እዛው ላይ fruit ኣችንን አድርገን እንመገባለን ማለት ነው። የተለያዩ berry ዎችን እንጠቀማለን። እኔ blueberry እና strawberry ነበረኝ የነበረኝ፣ እሱን አድርጌ ለቁርስ ተጠቅሜያለሁኝ ማለት ነው። እንደምታዩት በጣም ቆንጆ ሆኖ ነው የወጣው። በጣም ያምራል። ልጆቻችሁም እርግጠኛ ነኝ ይወዱታል ብዬ ተስፋ አደርጋለሁኝ። ስለዚህ እንግዲህ ስኳር ብዙም አልተጠቀምኩምና ከላይ እንደምታዩት ትንሽ የተፈጨ ስኳር ነስነስ አድርገን ለአይንም እንዲያምር እናሳምረዋለን። ደግሞም ብዙም ስኳር ስላላበዛን ብናደርግበትም ለጣዕም ይሆነናልና እሱን አድርገን እንግዲህ ቁርሳችንን በዚህ መልኩ በአጭር ሰዓት አድርገን ሰርተን ልንመገበው የምንችለው የቁርስ አይነት ነው። በጣም በጣም ልዩ taste ነው ያለው። እውነቴን ነው የምላችሁ፣ ሰርታችሁ ሞክሩት። በዚህ መልኩ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እንግዲህ እንደዚህ ቆርሼ አዘጋጅቻለሁ። ቁርስ የሚሆን ትንሽዬ ስኳርም ጨምሬበታለሁኝ። ብዙ ስኳር አይበዛበትም። ምንም ብዙም ስኳር ስላልጨመርን መጀመሪያ ማለት ነው። እንደምታዩት እንግዲህ እኔ እቀምሳለሁ፣ ቁርሴን እበላለሁ ማለት ነው በዚሁ። እናንተም ደግሞ በእርግጠኝነት ሰርታችሁ የምትሞክሩት ቁርስ ነው ብዬ ተስፋ አደርጋለሁኝ። እኔ በጣም ወድጄው ቆንጆ የበላሁትኝ ቁርስ ነው። ከተለያዩ ነገሮች ጋር እንደ አማራጭ ሊሆንልን የሚችልም ቁርስ ነው እና በዚህ መልኩ ሰርታችሁ ብሉ እላችኋለሁኝ። ልጆቻችሁም ቢሆኑ ስትሰጧቸው እንግዲህ አዲስ taste የሆነ ነገር መልመድ ይፈልጋሉና እነሱም በዚህ መልኩ ሰርታችሁ ብትሰጧቸው በእርግጠኝነት ከለመድነው የ pancake አሰራር በዚህ መልኩ ደግሞ ያለውን ይወዱታል ብዬ ተስፋ አደርጋለሁኝ። ቀምሰውት ካላወቁ ማለት ነው።
እንግዲህ እስካሁን ድረስ አብራችሁን ስለቆያችሁ ከልብ ከልብ አመሰግናለሁኝ። በቀጣይ ቪዲዮ ደግሞ የተለያዩ ቪዲዮዎችን ይዤላችሁ ስለምመጣ እናንተም ደግሞ ከወደዳችሁት ይህን ቪዲዮ like ማድረግ አትርሱ። አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። Bye bye።